ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ በተለያዩ የሀገራችን ክፍሎች በሴቶች ላይ የሚፈጸሙ አሰቃቂ ጾታዊ ጥቃቶች ተበራክተዋል። ሰሞኑን መነጋገሪያ ከሆነው የ7 ዓመቷ ሄቨን አወት ጀምረን ወደ ኋላ ብናይ ካሚላት ማህዲ፣ ሀና ላላንጎ፣ ፋጡማ አውጋስ፣ አዳናዊት ይሄይስ እያልን በርካታ ስሞችን መጥራት እንችላለን። በኮሬ ዞን ሴቶች ላይ የሚፈጸመውን የጠለፋና አስገድዶ የመድፈር ጥቃት በብርቱ ሲታገል የምናውቀው የፖለቲካ ሳይንስ ምሁሩ አቶ ደያሞ ዳሌ በሀገራችን ይህ አሰቃቂ ድርጊት ለምን ተስፋፋ፣ መውጫውስ ምንድን ነው በሚሉትና መሰል ጉዳዮች ላይ ልናወያየው ጋብዘነዋል። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። አቶ ደያሞ ግብዣዬን ተቀብለህ ስለተገኘ በጣም እያመሰገንኩ፣ በተለያዩ ጊዜያት ከተነጋገርንባቸው ጾታዊ ጥቃት ሰለባዎች አንዷ ማርያም ወንድሙ ከጠላፊዎቿ እጅ ወጥታ ከ3 ወር 12 ቀን ቆይታ በኋላ ደግሞ እንደገና ታፍና ተወስዳለች እና የእሷን ጉዳይ በሚመለከት መረጃ እንጀምር እስቲ።
በጣም አመሰግናለሁ ሪዮት። የማርያም ወንድሙ ጉዳይ በጣም ለረጅም ጊዜ ሚዲያ ላይ የዋለ በቪዲዮ ቀርጸው መጀመሪያ የሰጡን መረጃ ባይኖር ኖሮ የኮሬ ዞን ባለስልጣናት ክህደታቸውን ይቀጥሉ ነበር።
ምናልባት ተቋርጦ ነበርና connection ኑ ሚዲያ ላይ የዋለ ጉዳይ ነው የማርያም ወንድሙ ካልክ በኋላ ቪዲዮ ቀርጸው እና ያልከውና ምናልባት በክፍተት ውስጥ ያለ ሌላ የተናገርከው ነገር ካለ አልተሰማም።
ነገር ግን አዎ፣ የማርያም አባት እንግዲህ ማርያም ከተጠለፈች በኋላ የጠለፋ ጉዳይ ማንሳት ሲጀመር ጠለፋ አለ ኮሬ ውስጥ ተስፋፍቷል የሚል ነገር ሲነሳ ባለስልጣናት እየካዱ ነበር እና የማርያም አባት ለመጀመሪያ ጊዜ በቪዲዮ በራሱ አንደበት ባጎቷ አማካይነት ተቀርጾ የተላለፈ ስለሆነ የባለስልጣናቱን የመካድ እድል የዘጋ ጉዳይ ነው። ያን እንግዲህ በዛ በዝርዝር ውጭ ያላወጣነው ነገር ምንድን ነበረ? ማርያምን የጠለፈው ሰውዬ የጠለፈው ልጅ የሚኖረው ዱሌ የሚባል ቦታ ከህግ ውጭ የሆኑ ሰዎች በሚያስተዳድሩት ሰፈር ነው። በዛ ማስፈራሪያም ተሞክሮ ነበረ። ከህግ ውጭ የሚባለው ግን የቀበሌው ባለስልጣናት official ባለስልጣናቱ ከሰውየው ጋር ስለሚተባበሩ ነው። Pressure ሲበዛ የሌሎችም ከሌሎቹ የደስታ ደመቀና የደሳለች ሰባኪ አባቶች ጋር ሆነው መጥተው ክስ ለዞን እንዲያመለክቱ ካደረግን በኋላ ብዙ ሚዲያም ከምን ጊዜ ሚዲያ በተጨማሪ ቪኦኤም ዶቼ ቬሌም መዘገብ ሲጀምር የዞኑ ፍትህ መምሪያ መጀመሪያ ሲክድ ቆይቶ ሲቸገር እና ቪዲዮቹን መልቀቅ ሲንጀምር እንዲያዙ ብሎ የማርያምን ጠላፊ ጨምሮ የእነኛን ጠላፊዎች ጨምሮ ትዕዛዝ ሰጠ። ከሰጠ በኋላ ግን አላኩም ማለት ሰውየውን አልያዘም ፖሊስ አልያዘም። የደስታ ጠላፊዎችም የደስታ አባት በጣም ኃይለኛ ስለሆነ ራሱ ፈልጎ አስይዞ ነው ያው ፖሊስ ከዛ ሰውየው ካገኛቸው በኋላ ተጠርቶ ሄዷል። ግን ፖሊስ በራሱ ሄዶ የያዘው ማንም የለም። በኋላ የተጠለፉትን ነው ከዛ በኋላ የተጠለፉትን ነው ሁለት ያው case ኣቸው በፍርድ ቤት የተላለፈ የተጠለፈው። አሁን የማርያምን pressure አበዛን። እዛ ያው ይሄ ሰፈሩን የሚያስተዳድረው ጠላፊው ልጅ የእሱ ተቀጣሪ ነው የሚባለው ሰውዬ አለ። ለሱም እንደገና የማርያም ጠላፊ አባትም የመካነ ኢየሱስ church ሰው ነው። በዛ በኩልም pressure ስናበዛ ምን ያደርጋሉ? የማርያም የቀበሌውን ሊቀመንበር ጠርተው ወይም አስተዳዳሪ ጠርተው ማርያምን ለብቻ ላኳት። ማርያም ለብቻ ከተላከች በኋላ አሁን መጥሪያ የወጣበት የማርያም ጠላፊ አልተያዘም። ከዛ ማርያም እንግዲህ በሰኔ 17 ተመልሳ እዚህ ዋና ወረዳው ዋና ከተማ ቆይታ ወደ ቤቷ ተመልሳ እናቷ ጋር ከሄደች በኋላ ከ39 ቀን አካባቢ በነፃነት ከኖረች በኋላ መልሰው መጥተው በጥይት እየተኮሱ ነው የወሰዱት ነው የተባለ። ከተወሰደች በኋላ ለእኛም ደብቀው፣ ቤተሰብ ራሱ ቀጥታ በስልክ እንገናኝ ስለነበረ ከዛ በኋላ አፍረው ይመስለኛል ደብቀው ነበር። በኋላ አሁን ለእኔ መረጃ የሚሰጡ የወጣቶችም አሉ፣ የኢዘማ ሰዎች ናቸው። ደግሞ ያው ደብዳቤ ደብዳቤም ለክልሉ መንግስትም ለኢትዮጵያ ሰብአዊ መብት ኮሚሽንም የሚያስተዋውቁት እንደገና ወጣ። ከወጣ በኋላ የሚገርምሽ ፖሊስ ተገምግሞበታል። የደቡብ ኢትዮጵያ ፖሊስ ድረስ ያውቀዋል። ግን አሁንም ሄደው እየያዙ አይደለም፣ ሊያመጡ አልቻሉም። በቃል የሚሰጡት ምላሽ ከህግ ቁጥጥር ውጭ የሆነ ሰፈር ነው ያለው ነው። ግን ከህግ ቁጥጥር ውጭ የሚባለው ሰውዬ በህግ እውቅና ነው የሚኖረው። ወንጀለኞች መናኸሪያ ሰፈር ነው። እስካሁን እንግዲህ ምንም ምላሽ የለም። ሰውየውን ሄደው አምጣ ወይም ማነው ተፈላጊውን ወንጀለኛ ለመያዝ ሞክረው ተኩሶ አመለጠ የሚል ነገር የለም። ለክልል ፖሊስ በቀደም ኢዜማ እንደገና ደብዳቤ ጽፏል። እኔ በስልክ ለማውቃቸው ክልል ፖሊስ ሰዎች፣ ለክልል ባለስልጣናት አውርቻለሁ። የሚሉት ነገር ምንም ግልጽ አይደለም። እንደ መንግስት ኃላፊነት ሳይሆን የሆነ እኛ በግል የምንለምናቸው ነው የሚያስመስሉት። ለዛ ተጠያቂ የሆነ ፖሊስ በህግ አይጠየቅም፣ መከሰስ አለበት። ትዕዛዝ ተሰጥቶት ከፍትህ ቢሮ የተሰጠውን ትዕዛዝ አልፈጸመም ተብሎ ግምገማ ተገመገመ የሚል እንጂ ተጠየቀ የሚል ነገር የለም። እና ይህን ይመስላል እንግዲህ ያው እኛ በየቀኑ እያወጣን ነው። Already መጥሪያ የወጣበትን አንድ ወንጀለኛ ለመያዝ ፖሊስ ፈቃደኛ አለመሆኑን ነው የሚያሳየው። ሌላ የሚያሳየው ነገር የለም።
እጅግ በጣም የሚያሳዝን ነው እንግዲህ። እና እንደዚህ አይነት የህግ አካላት ክፍተቶች አንዳንዱ ጋር ፖሊስ፣ አንዳንዱ ጋራ አቃቤ ህግ ወይ ዳኞች ጋር እንደዚህ ሁሉንም መጨፍለቅ ባይቻልም በየፍትህ ተቋማት ውስጥ ያሉ የተለያዩ አካላት ግን የተለያዩ ግለሰቦች የሚያደርሱት በደል ጭምር ከደፋሪዎቹ ከጥቃት ፈጻሚዎቹ በተጨማሪ ይሄም እንደ አንድ ጉዳይ የሚነሳ ነገር ነው። እና አሁን ስታነሳው ከማርያም ጋር በተያያዘ እስኪ ሌሎችንም ጉዳዮች ጨምረህ እንግዲህ እንዲህ አይነት ጉዳዮች ላይ በሰፊው እንደሚንቀሳቀስ ሰው እንደዚሁም ደግሞ የሀገሪቷን አጠቃላይ ሁኔታም ደግሞ እንደሚረዳና እንደሚገመግም ሰው ምንድን ነው የተበራከቱበት ምክንያት ብለህ ነው የምታስበው እነዚህ ጾታዊ ጥቃቶች?
የጾታዊ ጥቃቶቹ መበራከት ምክንያት በሁለት በኩል ብናየው ጥሩ ነው። አንደኛው የማህበረሰባችን የሚያስተሳስር ባህል ራሱ መጥፋቱን ነው የሚያሳየው። አሁን ለምሳሌ የሄቨንን ጉዳይ ብታይ ጎረቤት ነው አደጋ ያደረሰባት ነው የምንለው። በማህበረሰባችን ባህል ጎረቤት ነው መከታሽ፣ ለጎረቤት ነው ልጅ ትተሽ የምትሄጂው። ውጪ ሲጫወት ራሱ ጎረቤት ነው የሚቀጣው የሚቆጣው፣ ጎረቤት ነው የሚልከው። አሁን እንግዲህ የማህበረሰባችን መሰረት፣ ህብረተሰባዊ ግንኙነት መሰረት ጎረቤት ነው። ስለዚህ ጎረቤት የማይታመንበት፣ ጎረቤት ጨካኝ የሚሆንበት ደረጃ የደረስነው እንደ ማህበረሰብ ይሄ በእንግሊዝኛ social fabric የምንለው ነገር መፍረሱን ነው የሚያሳየው። ይሄ በማህበረሰብ ደረጃ የፈረሰው የከተማና የገጠር ብትይ ራሱ ብዙም የሚለያይ አይደለም። ለምሳሌ የገጠሩን ህዝብ ባለበት ከገበያ መልስ ሲመጡ ነው አሁን የገጠር የኮሬ ሴቶች የሚጠለፉት እና ሰው ቆሞ ያያል ማለት ነው። ይህም የማህበረሰባዊ morality የሚያስተሳስረን እሴት መሰበሩን ነው። ያንቺ ልጅ ሲጠለፍ ቆመሽ ተጎትታ ተደብድባ ስትሄድ ያ ሁሉ ህዝብ ቆሞ ማየቱ ነው የሚያሳየው። እነኛ ጠላፊዎች በእርግጥ የሚያስፈሩ አደገኛ ቦዘኔዎች አሉ፣ መሳሪያ የያዙ አሉ። ግን ህዝቡ ቢረባረብ አይችሉም። እዛም የማህበረሰባችን ባህላዊ እሴት መሰበሩን ነው የሚያሳየው። በሃይማኖት እንግዲህ በጣም ከቆየው ከምናውቀው ከኦርቶዶክስ ከሙስሊም ጀምሮ አቅመ ደካማ አጠገባችን ሲጠቃ ቆሞ የማየት ባህል አልነበረንም።
የትኛውም ማህበረሰብ ውስጥ አልነበረንም። አሁን ግን ይህንን ነው ቆመን የምናየው። ሌባም ሰው ኪስ ገብቶ ሲሰርቅ ዝም ብለን ቆመን የምናየው ማለት ነው። ይሄ አንደኛው side ነው። ያው ህብረተሰባችን ሽግግር ላይ modernization በአብዮት ብቻ ሳይሆን ወደ ከተሜነት፣ ወደ ትምህርት እየዞረ ስለሆነ ደግሞ anonymity አለ ማለት አካባቢያችን የማያውቁ ሰዎች ያሉበት ነው። አሁን እኛ ተወልደን ካደግንበት ከተማ ውስጥ ስንገባ አዲስ አበባን የመሰለ ከተማ፣ ባህር ዳርን፣ ሐዋሳን የመሰለ ከተማ ስትመጪ እያንዳንዱ ሰው አይተዋወቅም። ብዙ ሰው አለ። ስለዚህ አዲስ ሞራል ነው የሚያስፈልገን። በተለይ የህግ የበላይነት የሚከበርበት ነው የሚያስፈልገን እና የሰው እንቅስቃሴ ባለበት። አሁን ምንድን ነው የተከሰተው? ህግን የማስከበር ችግር አለ። ሁለተኛው እንግዲህ ምንድን ነው? ህግን በተለይ ይሄ የለውጡ ዘመናት ከሚባለው ከብልጽግና ጊዜ ጀምሮ ህግን ለተራ ወንጀሎችም ህግን የማስከበር ድክመት ብዙ ቦታ አለ። እኛ ፖለቲካው ላይ ነው ብዙ ጊዜ ትኩረት የምናደርገው፣ ግን ተራ ተራ ህግ ማስከበር በጣም ችግር አለ። ይሄ ሁለተኛው ነው። ከዚሁ ጋር ተያይዘው የሁለተኛው አካል አድርጌ ማየው ምንድን ነው? ህብረተሰባችን አሁን ከፊውዳሉ ከንጉሰ ነገስቱ ዘመን ወዲህ ባለው ጊዜ ለሴቶች መብት፣ ሴቶች መብት ሲባል ሰብአዊ እኩልነታቸው ነው። ሰው ናቸው፣ ሰብአዊ እኩልነት አላቸው ይላል። አሁን ህገ መንግስቱም ሲደነግግ በዚህ ህገ መንግስት ውስጥ ለሴቶች በወንድ ጾታ የተደነገገው ለሴትም ያገለግላል እና በህገ መንግስቱ በተደነገጉ መብቶች ሴቶች ከወንዶች እኩል ናቸው ነው የሚለው። እንግዲህ የሴቶች መብት ስንል ዝም ብሎ ለጾታነታቸው ለብቻው ችሮታ አይደለም፣ ሰብአዊ እኩልነታቸውን ነው። ይሄ በህገ መንግስት የተቀመጠው አንቀጽ 35 ነው። አሁን ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፑብሊክ ውስጥ የተቀመጠው። የሚገርመው ነገር እሱ አንቀጽ 14 ንዑስ አንቀጾች ያሉት ይመስለኛል። በጣም ሰፊ ነው። ይሄ አንቀጽ 39 ነው የሚርገበገብ ማነው የሚራገበው። እሱም የቡድን መብት ነው። ከ theory አንጻር ስንሄድ የሴቶች መብትም የቡድን መብት ነው። የብሔር መብትም የቡድን መብት ነው። ከህብረተሰብ አንጻር፣ ከህብረተሰብ ሰላም አንጻር የሴቶች መብት፣ ከህብረተሰብ ልማት አንጻር፣ ከህብረተሰብ ለውጥ አንጻር የሴቶች መብት ተግባራዊ መሆኑ ነው አገርን የሚያሳድገው፣ የሀገርን ዲሞክራሲያዊ የሚያደርገው፣ አገርን ፍትሃዊ የሚያደርገው። ነገር ግን ያ በህገ መንግስቱ የተቀመጡ መብቶች በዝርዝር ወደ ተግባር መዛወር የሚችሉት በወንጀለኛ መቅጫ፣ በፍትሐ ብሔር ህጎች ተመንዝረው ነው። አሁን ያለው የወንጀለኛ መቅጫ ህግ እዛ ያለውን በህገ መንግስቱ የተሰጡትን መብቶች ስራ ላይ ለማዋል የሚያመቹ አይደሉም። በድሮ አመለካከት የወንድ የበላይነትን፣ የሴቶች ጥገኝነትን፣ የሴቶች ጥገኝነት ማለት እንደውም እንዴት አድርጌ ደግ ቃል ነው። የሴቶች በታችነት ማለትም በጣም እንትን ነው። ምን ማለት ነው? እኩል ሰብአዊ አይደሉም። አሁን ወንድን የሚለው አመለካከት ነው። ለምሳሌ ወንድን መንገድ ላይ ሰው ቢጠልፈው እንዴት ዜና እንደሚሆን አስቢ። ሴት ስትጠለፍ ሰብአዊ ፍጡር ናት። ተገርፋ ተደብድባ ሄዳ ወስዶ እንደገና ሽምግልና ሲልክ ወንጀለኛነቱን ትቶ ለአምቻ ነው ብሎ ማየት የ inhuman ኢሰብአዊ አመለካከት ውጤት ነው። አሁን ህገ መንግስቱ የሻረው ያ ውጤት ወደ ወንጀለኛ መቅጫው መምጣት ነበረበት። ለምሳሌ በጠለፋና አስገድዶ መድፈር በሞት የሚያስቀጣ መሆን አለበት። በሞት ምክንያቱም ጠለፋ ከመግደል ምንም የሚያንሰው ነገር የለም። በምንም ውጤቱ ምንም የሚያንሰው ነገር አይደለም። አንዲት ሴት እንግዲህ በራሷ ህይወት የራሷን ህይወት የመምራት መብቷን ነው እየተከለከለች ያለችው። ተጠልፋ በሽታም ሊይዛት ይችላል። ከእድሜ በታች ሲወልዱ በብዛት በፊስቱላ ህመምም ያልቃሉ። በነገራችን ላይ ጋብቻም ከመሰረቱ በኋላ አሁን አጠቃላይ ጥናት በደንብ ስላልተደረገ ነው ዝም እያልን ያለ ነው እንጂ ከጤና ባለሙያዎች እኔ የምሰማው ኮሬ ውስጥ ደጋ አካባቢ የሚወልዱ ሴቶች በሙሉ ታማሚዎች ናቸው። ፊስቱላ ከአቅም በታች ከእድሜ በታች ስለሚወልዱ ማለት ነው። ይሄ ሁሉ ውጤት የሚያስከትል ስለሆነ ይሄ ጠለፋን 10 ዓመት እስከ 10 ዓመት ነው የሚለው፣ ከ5 እስከ 10። አስገድዶ መድፈሩ ነው እንደውም ትንሽ ጨመር የሚለው እኮ ከ5 እስከ 15። ዞሮ ዞሮ ጠለፋ immediately በአስገድዶ መድፈር ነው የሚከተለው እና በሞት ማያስቀጣበት ምንም ምክንያት አልነበረም። ማለት ህገ መንግስቱ ውስጥ ያለውን መብት በሚተገብር መልኩ ወንጀለኛ ህጉ ቅጣቱን ማስተካከል ነበረበት። ይሄ አንድ ነው። ወንጀለኛ ህጉ ካላስተካከለ አመለካከታቸው ችግር ላይ ያለ ዳኞች፣ አቃቤ ሕጎች ያችን ክፍተት ነው እየተጠቀሙ ያሉት መርጠው። አሁን የሔዋን ክስ ላይ እየተነሳ ያለ ነገር አለ። የህግ ባለሙያ ባልሆንም ለእኔም ግልጽ ነው። አይ በክሱን ሁለት ነበር አቃቤ ሕግ ያቀረበውን የሚለው ግድያና አስገድዶ መድፈር ይላል።
አስገድዶ መድፈር።
ለነገሩ አስገድዶ መድፈሩም በፍጹም ከህፃን ልጅ ጋር አይሄድም። አስገድዶ መድፈር እድሜው ደርሶ at least እድሜው teenager ላይ ደርሶ ፈቃደኛ ያልሆነ ማለት ነው። ይሄ የወሲብ ወንጀል ነው እንጂ የሚባል አስገድዶ መድፈርም አይደለም። እሱም አንቀጽ ልክ አልነበረም። ከአመለካከት ጋር የሚሄድ መሆኑን ነው የሚያሳየው። ፈልገሽ ያው የህግ ባለሙያ በደንብ ያውቃል የትኛው እንደሚጠቅም፣ ለበዳዩ እንደሚጠቅም የሚጠቅመው ተመርጦ በአቃቤ ህግ ደረጃ ይሄዳል። ከዛ ዳኛው ያችን opportunity ተጠቅሞ አሁን በቀደም አይ እንግዲህ ያው በቃ የኛው አንቀጽ ወድቆ በዚህኛው በሚል የተሄደው ያ ክፍተት የህጉን ለዛኛው በሚመች ሁኔታ መተርጎም ነው። ስለዚህ እንግዲህ ምክንያት ብለሽ ላልሽው ነው ምንድነው? መጀመሪያው social fabric ሞራላችን፣ የህብረተሰባዊ ስርዓታችን መፍረሱን ነው የሚያሳየው። ሁለተኛ ህግን ተግባር ያለው ህግ ራሱ ስራ ላይ አለመዋል። ፖሊስ ወንጀለኛን ያዝ ሲባል አይይዝም ማለት በጠለፋና በአስገድዶ መድፈር አይይዝም። እሱ ራሱ የፍትህና ጸጥታ ተቋሙ ያለው የዚህ የስነ ስርዓት ማጣት አለ። በዚህ አጋጣሚ መግለጽ የምፈልገው ከዚህ ከጠለፋውንም ጨምሮ ምኑን ጨምሮ ፖሊስ ደቡብ ክልል ፖሊስ የሪፎርም ግምገማ ብሎ ብዙ አካሂዷል። ውጤቱን አልደረሰንም። የሁሉንም ዞኖች አካሂዷል። የኮሬ ዞን ካለን መረጃ አንዱ ችግር ሆኖ ይሄ ጉዳይ ተነስቶ ተገምግሟል። የሚባረሩ እንዳሉ፣ ከኃላፊነት የሚነሱ እንዳሉ ሰምተናል። በዛ አቅም ያው ስነ ስርዓት የማጣቱ፣ ጸጥታው ክፍሉ ስነ ስርዓት ማጣቱንም ያሳያል። ህግ አለማክበሩን ያሳያል። ይህ እንደጠበቀ ሆኖ እንግዲህ እንዳልኩሽ ከዚህ ከማህበራዊ ስርዓታችን መፍረስ በተጨማሪ ህግ ያለማክበር፣ ህግ ስራ ላይ ያለማዋል ችግር፣ ህጉ ራሱ የሴቶች ሰብአዊ እኩልነትን በሚደነግገው ህገ መንግስት መሰረት ተዘጋጅቶ ቅጣቱ ከፍ አለመደረጉ የመሳሰሉ ነገሮች ናቸው። እንግዲህ ያለው የህግ አለመተግበርን፣ ያለው ህግ በትክክል አለመተግበር፣ የህጉ ራሱ የሴቶችን ሰብአዊ መብት በሚያስከብር መልክ የወንጀል ህጉ በተለይ አለመሻሻል አንዱ ምክንያት ነው እላለሁ። ሌላው አሁን ባለን ተጨባጭ ሁኔታ ደግሞ የጸጥታ የሌለባቸው አካባቢዎች፣ የጦርነት አካባቢዎች እንደ ጦር መሳሪያ ነው የመጠቀም ያው ዓለም አቀፍ ሰብአዊ መብቶች ድርጅቶች ያወሩት አለ። በትግራይ ጦርነት ከትግራይ ወጥቶ የትግራይ ኃይሎች ደግሞ በአማራ ያደረጉት already የተመዘገበ ነው። እነሱ ተከሰው አያውቁም፣ አልተከሰሱም፣ አልተጠየቁም። ያንን መብት ስራ ላይ የመዋል፣ ወንጀለኛን ተጠያቂ ያለማድረግ ባህሪ በጣም በዝቷል። ይሄ በዚህ በለውጡ ዘመን በምንለው ውስጥ ዘመን ህግን ተግባራዊ ያለማድረግ፣ ወንጀልን የመቆጣጠር ልልነት አለ። ይሄ ይመስለኛል እንግዲህ።
እንግዲህ እንደጠቀስከው በአንድ በኩል የማህበራዊ ትስስር መበጣጠሱን እናያለን። የማይታወቁ አጥቂዎች ብቻ አይደሉም፣ ጎረቤት፣ የስራ ባልደረባ፣ የቤተሰብ አባል ሳይቀር ጥቃት የሚፈጽምባቸውን የተለያዩ ጉዳዮች ሰምተናል። በሌላ በኩል ደግሞ ጦርነት፣ ግጭት ባለ ቁጥር ልክ መደበኛ የሚፈቀድ ነገር መሆን ያለበት አይነት ነገር አድርጎ የማሰብ አይነት፣ ከማሰቡ ጀምሮ ጦርነት ስለሆነ ነው አይነት አስተሳሰብ በሰፊው ያለበት፣ በጣም በሚያሳዝን ሁኔታ እንዳልከውም እንደ ጦር መሳሪያ የመጠቀም አይተናል። እንግዲህ በሰፊው አሁንም እንደቀጠለ በተለያዩ አካባቢዎች መሆኑም እንደዚሁ እየተሰማ ነው። በሌላ በኩል ደግሞ እንደዚሁ የፍትህ ስርዓቱን በተመለከተ ደግሞ ያለውን ሕግ በአግባቡ እንዲተገበር አለመሆን፣ የቸልተኝነቱን በተለያዩ አይነት ምክንያት ከበዳዮች ጋራ ያለ ግንኙነት ወይም ሌላ እንደገና ደግሞ ህጉ ራሱስ በቂ ነው ወይ፣ አስተማሪስ ነው ወይ ለአንዳንድ ወንጀሎች የሚለው እንግዲህ መነጋገሪያ ሆኗል እና ከዚህ ጋር ተያይዞ የተለያዩ እንግዲህ በመፍትሄነት የህግ ባለሙያዎችም ሲጠቁሟቸው የሰማኋቸው ጉዳዮች አሉ። ለምሳሌ እንደ ልዩ ችሎት ማቋቋም አይነት እንደዚህ እንደዚህ አይነቶቹ ነገሮች አብረው ከአመለካከት ለውጥ ጋር መምጣት ያለባቸው ይመስለኛል። ቅድም የጠቆምከው አንዳንድ የፍትህ አካላት ላይ እንኳን ሳይቀር ያሉ ሴቶችን አሳንሶ የመመልከት አባዜዎች ባሉበት እንደው ህጉ ላይ ብቻ ብናተኩር ይሆናል ወይ? ስለዚህ balance የማድረጉን ነገር መተኮር የለበትም ሳይሆን አመለካከትን በተመለከተስ እንደው ትንሽ ብትሄድበት ደስ ይለኛል።
በጣም ጥሩ ነው። አመለካከት ጋር ማንሳት የምፈልገውን የመጀመሪያው ያው complaint ነው ወይም ቅሬታ ነው አትበይኝና የአመለካከቱ ዋናው ባለቤት ተሸካሚ ሴቶች ናቸው። ለሴቶች መብት መቆርቆር የነበረባቸው፣ ለሴቶች መብት መታገል የነበረባቸው ሴቶች መልሰው ለሴቶች መብት ለሴቶች በደል የሚንጨሁ ሰዎች ላይ የሚዘምቱ ሴቶች አሉ። እኔ በተጨባጭ ነው እንግዲህ የምነግርሽ። አሁን ባለው ሁኔታ ኢትዮጵያ ውስጥ በፖለቲካ መስክ professionally አቅም ላይኖራቸው ይችላል። Politically ግን እያንዳንዱ ፓርቲ ሴቶችን በጣም ነው የሚሾመው። በተለይ ብልጽግና ውስጥ አይተሽ ከሆነ መጀመሪያው ካቢኔ ግማሽ ሚኒስትር ሴት ነው። በየክልሉ አሁን በብዛት አፈ ጉባኤ ሴት ነው። አፈ ጉባኤ የምክር ቤቶች አፈ ጉባኤ በክልል በዞን አፈ ጉባኤ ሴት ነው። እዛ ላይ አሁን ብልጽግና ስር ቀጥታ የኢህአዴግ መዋቅር ነው የወሰዱት ይመስለኝ። ሶስት ማህበር አለው። የሴቶች ማህበር፣ የሴቶች ፌዴሬሽን፣ የሴቶች ሊግ። የሴቶች ሊግ ያው ቀጥታ የፓርቲ መዋቅር ነው። እነኚህ እንግዲህ ራስሽ እንደምትከታተዩ አሁን በኮሬ ጉዳይ ስንጽፍ አንድ ቀን አንድ ሴት like እንኳን የሚያደርጉ like ማድረግ ይሄን ዜና like የሚያደርግ አታገኝም። እንደው ለእንትን ነው አትበይኝና አንድ የተነገረኝ ልንገርሽ። መጀመሪያ የሴቶች ጠለፋ የኮሬ ጉዳይ ማውጣት ስንጀምር የሆነች ባለስልጣን የብልጽግና ወጣቶች ሊግ ይሁን ማህበር ትጠራለች። ጠራና ያው እነ ደያሞ ላይ ዝመቱ፣ ይሄ ምንድን ነው የሚዲያ ሰራዊት የሚባለው ማለት ነው። ቀጥታ ነው እንትን የሰጠችው እና ሴት ናት፣ አስቢ እንግዲህ።
ትዕዛዝ።
አዎ ከዛ ወጥተው እየሳቁ ነው፣ ጋሼ እኛ ከአንተ ጎን ነን እንዲህ ብላን ነበረ፣ ግን ማንም አይሰድብህም ስደቡን ያለችው። ያው አስቢ እንግዲህ የ social fabric ኡ የመፍረሱ ነገር አንዱ ትልቅ ባለስልጣን ናት። በ social media ሰውን ማሰደብ እንደ ቁም ነገር ቆጥራ ለፓርቲዋ ታማኝነት መግለጹ ይሻላታል። እህቶቿ እየተጎተቱ መጠለፋቸው፣ ከትምህርት መደናቀፋቸው፣ እሷ ብትማር ነው እዚህ የደረሰችው። ይሄ የአመለካከቱ ችግር ሴቶች ጋር መሆኑን ነው የሚያሳይ። ከገጠር አንጻር ሌላ ደግሞ ልንገርሽ፣ እያንዳንዱ የምትጠለፍ ልጅ የልጁ እናት ናት የምታስጠልፈው፣ የጠላፊው እናት፣ የወንድ እናት ናት የምታስጠልፈው። ተደጋግመን ደጋግመን አውርተናል ይሄን ነገር። ልጇ ብትማርላት ለሷው ነው። ልጇ ሴት ልጅ ብትማር የገጠርን ሕይወት በአንዴ ነው የምትቀይረው። እኛ ወንዶቹ እንኳን ስለተማርን ነው አሁን እንደዚህ አቅም የሚያገኘ ነው። ሴቶችን አስተምሩ ተብሎ እየተነገረ የሚደብቁ ሴቶች ናቸው። ከተማ ውስጥ አይተሽ ከሆነ እኔ አሁን ያው ሕግ ላይ ስላለ ብዙ አላወራም። ይሄ የሄቨንን ጉዳይ ግን እያየሽ ካየሽ complaint ም እየቀረበ ያለው የተከሳሹ ቤተሰብ ሴቶች ናቸው መከራ እያሳያቱ ያሏት። ባለቤቱ እንኳን logically እንደው ዝም ብለሽ ይገባሻል። ግን ሌሎች እህቶች ምናምን እቺ እንደኔ ሴት ናት የተጠቃችው ከሚል ይልቅ ወንጀሉን የኔ ዘመድ ነው በሚል እያጠቁ ነው። ይሄ አመለካከት ችግር ባለበት ቦታ ወንዱ ቶሎ የመቅደም ነገር ሊቸግረው ይችላል። ምንድን ነው የሚሆነው? አሁን ምንድን ነው ቅድም ያልኩሽ የአመለካከቱ ችግር የኛ የፍትህ እይታችን ችግር ነው። አመለካከቱ በሴቶች ጉዳይ ብቻ እኮ አይደለም። አቅም የሌለውን አካል አቅመ ደካማ ይላል እና መጽሐፍ ቅዱስ ውስጥ መጽሐፈ ምሳሌ ውስጥ መዓት አለ። ለአቅመ ደካሞች ጩሁ፣ ለአቅመ ደካሞች ቁሙ ነው የሚለው። ከዛ ሃይማኖት background የመጣን ሰዎች፣ በየቀኑ church የምንሄድ ሰዎች እንግዲህ ሴቶች ሲጠቁ ቆመን ነው የምንመለከተው። ጉልበተኝነትን የማጽደቅ ምግባር ነው።
አመለካከቱን ለብቻው የምናርቅበት መንገድ የለም። አሁን አመለካከት ስንል ከድሮ ቀጥታ ከፊተኛው የመጣ ቢሆን እኔ እቀበላለሁ። አሁን ግን የተወሰነ ጊዜ እኮ በጣም ተራምደን መብት ማስከበር፣ ህግ ማስከበር ከጀመርን በኋላ ህግ ላላ ማለት ሲጀምር እኮ ነው ወደዚህ የተመለስነው። አሁን በደርግ ጊዜና በኢህአዴግ ጊዜ ሰው ደፍሮ እኮ ገጠር ውስጥ ሴት መጥለፍ በጣም እንትን ነው። ኢህአዴግ ወደ መጨረሻው ሲደክም ነው የተጀመረው። አሁን ኮሬ ጋር ሲነግሩኝ እንጂ አትችይም። አሁን ወደ ኋላ ነው የተመለስነው። ተማሪ የሴት የትምህርት ተሳትፎ አንዱ የትምህርት quality success መለኪያ በሆነበት ስርዓት ውስጥ እኮ ነው ወደኋላ የተመለስነው። እና አሁን ለምሳሌ ኮሬ ዛሬ ውጤቱን አልነገሩኝም። እውነቴን ነው የምልሽ፣ በእርግጠኝነት እነግርሻለሁ የኮሬ ዞን አሁን የስምንተኛ ክፍል አፈጻጸም ከክልሉ መጨረሻ እንደሚሆን ገምታለሁ። ምክንያቱም ምንድን ነው፣ አንደኛ ደጋ ትምህርት ቤቶች ላይ ሴቶች ፈርተው በቃ ትምህርት ብዙ ቦታ አቋርጠዋል፣ ወይ ቆላ መጥተው ነው የሚማሩት። ትምህርቱም ራሱ ተጓቷል። ስለዚህ የሴቶች የትምህርት ተሳትፎ በዓለም አቀፍ ደረጃም የትምህርት ጥራት መለኪያ ነው። የጤና አገልግሎትም ይሄ Human Development Index ያልን ነው። ስለዚህ የአመለካከቱ ጉዳይ ህግ ካልተገበርን በቀር የሚመጣ ነገር አይደለም። አውቆ ነው እያጠፋ ያለው፣ ከነበረበት ነው ወደኋላ እየተመለሰ ያለው እንጂ ፊት ከፊውዳሊዝሙ ቀጥታ ቢሆን ኖሮ ትንሽ ይገርመን ነበር። በጣም revolutionary በሆነ ሁኔታ ደርግ ጊዜ ህግ የማስከበር ነገር ስላለ እንዲህ አይዳፈርም። ሰው ወጥቶ አንድን ሴት በምንም ተአምር ጠልፎ አይሞክርም። በኢህአዴግም መጀመሪያ ጊዜ ህግ በጣም የሚያስከብር ጊዜ አይሞክርም። አሁን የህግ ማስከበር ልልነት ነው ያለው እና አመለካከቱ ህግን እያስከበርሽ ጎን ለጎን ነው የሚሄደው። አመለካከት ዞሮ ዞሮ ሙሉ ለሙሉ ወንጀልን አያጠፋም። Minimize ያደርግ ተቋሙን። ቅድም ልዩ ችሎት ያልሽውም አለ። ህጉ ለፍርድ ቤቶች በትክክል ይገልጻል። ቅድሚያ እንዲሰጣቸው የሴትና የህፃናት case በደንብ ነው የሚገልጸው። ያንን ሴቶችና ህፃናት ጽሕፈት ቤቶች ቆመው ነው የሚያዩት፣ አይተገብሩም። ይሄ ሁሉ ሲጠለፍ እኮ እነሱ ሲጮሁ፣ አይጮሁም ማለት አይደለም። Internally ሲጮሁ በፓርቲ ዲስፕሊን ካድሬዎቹ ይዟቸዋል። እነሱም ራሳቸው ካድሬ ሲሆኑ ይህንኑ ነው የሚይዙት። አሁን ኮሬ ዞን የሚባለው ውስጥ ብዙ መምህራን አሉ። ቅድም እንዳልኩሽ ፓርቲ ውስጥ በጣም ባለስልጣናት አሉ፣ ስልጣን የያዙ ብዙ አሉ። ቢሞቱ አንድ ቀን ከተናገሩ የሆነ ሃይማኖታቸው የሚበላሽባቸው፣ ለፓርቲ ያላቸው ታማኝነት የሚቀር በሚመስል መልኩ ነው እየተሄደ ያለው። እና ቅድም ካልኩት ከህግ ማስከበር ጋር ተያይዞ የመላላቱ ጉዳይ የፖለቲካ ጣልቃ ገብነቱ ነው። የፓርቲ ፈቃድ ይፈልጋሉ አሁን ማለት ነው። እና አመለካከቱን መለወጥ እንድንችል መጀመሪያ ያለንን ህግ መተግበር ነው። ሌላው ከአመለካከት አንጻር ካነሳሽው ማስረገጥ ፈልገው ምንድን ነው፣ በቀደም እንዳየሽው በሄቭን ላይ ሰው እንዴት irritated እንደሆነ እዩ። የህዝቡ እይታ እንደዚህ ብስጭት፣ ቁጣ እስከሚደርስ ድረስ ያለው አመለካከት ችግር ሳይሆን የህግ ችግሩ የበለጠ መሆኑን ነው የሚያሳየው። ህዝቡ እኮ already ዝግጁ ነው። እንዲህ አይነት ግፍ የመቀበል አእምሮ የለውም በ majority ደረጃ። ያንን የህዝቡን እይታ የሚመለከት የህግ ባለሙያዎችን ጭምር ነው። ዝም ብሎ emotional መንጋ አይደለም። ቅድም እንዳልሽው ውይይት ላይ አይተሽ ከሆነ እየተነሳ ያለው የህጉ ጉዳይ እየተነሳ ያለው አንድ በጣም ታዋቂ የሆነው አንዷለም ማናቸው
ቡጌቶ፣ አንዱ አለም በእውቀቱ፣
አንድ አዎ፣ እሳቸውም የህግ ማሻሻያ መቼ ነው ስለ ህግ የምናወራ የሚል ጽፎ አይቻለሁ። ሁለተኛ እዚህ ወላይታ ሶዶ ዩኒቨርሲቲ መምህርና ጠበቃ አበባየው ጌታ።
አበባየው።
አዎ፣ አሁን እነሱ የሚያነሱት ነገር በመንጋ ሀሳብ የሚሄዱ ሰዎች አይደሉም። ህግ መለወጥ እንዳለበት ነው የሚያሳየው። ህጉ የህዝቡን ስነ ልቦና ደረጃ በሚመጥን መልኩ አይደለም ያለው። ህጉ ኋላ ነው ያለው። ያቺ ወደኋላ ያለው ህግ ለሙሰኞች ጠቅማቸዋለች። በዚሁ ከዚሁ ከአመለካከት ጋር ማንሳት የምፈልገው በተለይ ጠለፋ በሚመለከት ጠለፋ የሚጠልፉ ሰዎች ወንጀል መሆኑን ያውቃሉ። ወንጀል መሆኑን ባለስልጣናትም ያውቃሉ። ምንድነው የሚደረገው? ከጠለፉ በኋላ ወይም ከመጥለፋቸው በፊት የቀበሌ ባለስልጣንና ፖሊስ ጉቦ ሳይሰጡ በፍጹም በፍጹም በነፃ ጠልፎ አይገቡም። ይህም በእርግጠኝነት ነው የምነግርሽ። ስለዚህ ጉቦ ይሰጡና ነገሩን የግል ጉዳይ አድርጎ ፖሊስ እንትን ያደርግላቸዋል እንጂ ሳይታወቅ ቀርቶ በአመለካከት ሞኝነት አይደለም። አሁን በቀደም የደስታ ደመቀ ጠላፊዎች 19 ዓመት ሲፈረድበት shocked ነው የሆነው ዞኑ በሙሉ። እና ለእኔ ደውለው ምንድን ነው ያለኝ፣ አንደኛው ደጋም ቆላም በሞተር ነው ጠለፋ የሚያግዘው ሞተር ነው፣ ገበያተኛ የሚወስደው ሞተር ነው። እና በቃ በሙሉ ሞተረኞች አሁን ጋሻ ያለኝ አንዱ ሴት አንችልም ብለዋል። ለገበያ ምናምንም አንችልም፣ ከእኛ ከተወሰደች እኛ 19 ዓመት አየሽ፣ አሁን ቅጣቱ ሲከብድ መረር ሲል ሊፈራ እንደሚችል ነው የሚያሳየው። እና አመለካከቱ ለብቻው እንደ አዲስ ነገር የምናነሳው አይደለም። ወደኋላ ነው regress ያደረግነው። ስለዚህ ህጉን ካስተካከልንና መተግበር ስንጀምር አመለካከቱ አዲስ ለምንወልዳቸው ልጆች እንዳይለምዱት ማስተማር እንችላለን። ነገር ግን ከህግ ትግበራ ነው መጀመር ያለበት እና ህግ ከማሻሻል የሚል ሀሳብ አለኝ እኔ።
በጣም የሚያሳስብ የሚስብም ነገር ነው እየነገርከን ያለኸው። እና እኔ በተለያዩ ጉዳዮች ያሉ የአመለካከት ብልሹነቶችን አያለሁኝ እና እነሱ ላይ የመስራቱ ነገር ቢያንስ ለወደፊት ተስፋ የሆነን ይሆን ወይ የሚል ምልከታ አለኝ። ግን ደግሞ ቢቻል የመጀመሪያው እንዳልከው የጠበቀ ሕግ የመስራቱ ነገር ቢኖር እሱ የመጀመሪያው ነው። ማለት ሰዎች፣ ክፉ ሰዎች ሁሌም ይኖራሉ፣ የመብዛት እና የማነስ ነው በተለያየ ጊዜ እንጂ ሁኔታው ሲፈቅድና ሳይፈቅድ። ስለዚህ እነዛን ሰዎች ሊያገል ሊቀጣ የሚችል አይነት በቂ የሆነ ህግ አስፈጻሚ እንደዚህ አይነት ነገር ቢኖር እሱ እንዳልከው የመጀመሪያው ምርጫ ነው። ግን በተመሳሳይ ሁኔታ መቅደምም ያለበትም ነገር ሊሆን ይችላል፣ ወይም ደግሞ እኩል በኩል መሰራት ያለበት፣ ያው ዞሮ ዞሮ እየተበላሸ እንዳይሄድ ማለት ነው። በዚህ በኩልስ ብናየው ቅድም የጠቀስከው ነበረ፣ የአመለካከት ችግሩ ብዙ ሆኖ አይደለም። ለምሳሌ በሄቨን ጉዳይ ላይ እንዴት ሰው እንደተነቃነቀ ከዳር እስከ ዳር ድረስ የጠቀስከው አለ። እውነት ነው። በሚገርም አይነት ሁኔታ ማዘን፣ መቆጨት፣ መናደድ ያው አንዳንዴ አለፍ ሲልም ከዛ ሄዶ ያው ስሜታዊ በመሆንም ደግሞ ከቤተሰቦቹ እንደዚህ ይገደሉ ምናምን የሚል አይነትም የደቦ ፍርድም አይነትም ነገር ልክ ያልሆነ የምንሰማበትም ነገር አለ። ግን ደግሞ ልክ በሆነ መንገድ ቋሚ የሆነ ለውጥ እንዲመጣ የአሁኑን ፍትህ ከማስገኘት ጀምሮ የጠየቁ በርካታ ሰዎችም እንዳሉ አይተናል። ወደ ቤተሰቦቹ ስንመጣ ደግሞ አሁንም ብዙ ዝርዝር ውስጥ ባንሄድም ገና ይግባኝ ላይ ቢሆንም የምንታዘባቸው ተጎጂዋ የተናገረችው አሁንም ደግሞ ባለቤቱ ከሰጠችው ቃለመጠይቅም ውስጥም የሚገቡን ነገሮች አሉ እና ይኸው የሚቆጣው ህዝብ ውስጥ ምን ያህሉ በራሱ ቤተሰብ በራሱ ጎሳ የኔ በሚለው አካል ሲፈጸም ደግሞ ሊያወግዝ ይችላል የሚለው አሳሳቢ ይመስለኛል። እና አንዳንዴ የእውነታቸውን እስከ ጥግ የሚሄዱ ብዙ ሰዎች እንዳሉ ሁሉ ለፍትህ ይሄ የእንትኑም ነገር የሆነ ነገር ሞቅ ሲል የማድረጉ አይነት ነገር እንደሱ አይነቱንስ ነገር አታይም ወይ? በራስ በሚባል ነገር ሲመጣ ደግሞ ለመሸፈን የሚካሄድበት even ጎጥ በጎጥ አሁን ምን አይነት ቲክቶክ ላይ ብትሄድ በጎጥ ተከፋፍሎ ደፋሪው ከዚህ ነው ተደፋሪዋ ከዚህ ናት ምናምን በሚል ያሉ ድጋፍና ተቃውሞዎች ፍትህን መሰረት ያላደረጉ የምናይባቸውም ነገሮች አሉ። እሱን ሁሉን ነገር ስናይ እውነት የፍትህ ጥያቄያችን ሁሉንም እያልኩም አይደለም ይሰመርበት፣ ግን የእውነት የፍትህ ጥያቄ ነው ወይ? እዛ ውስጥ የኛ ልክ የሚለው አካል ሲያደርገው ተባባሪ የምንሆንበት በተለያየ መንገድ አይተናል፣ በተለይ በዚህ 6 ዓመት ውስጥ እና እሱን ትንሽ ብትልበት ደስ ይለኛል።
በጣም ጥሩ ነጥብ ነው ያነሳሽው። ፈረንጆቹ whataboutism የሚሉት ነገር መሰለኝ በጣም እየተለመደ የመጣው። ለምሳሌ አሁን የተጠለፈችው ልጅ እንትና ብትሆን ኖሮ፣ እንትና ስትደረግ እዛ እነ እከሌ ሲጠልፉ መቼ ያወራችሁ የሚል አይነት logic አይባል ምን አይባል፣ ይሄ social media ላይ በጣም እየተለመደ ነው። አሁን በእኔ እይታ እንግዲህ በእኔ ትውልድ ካለው አንጻር በጣም የሚቀፍ ነው። እኛ እንደዚህ አይነት ነገር መርህ ሞራል መሰረት የሌለን መሆኑን ነው የሚያሳየው። ሞራል መሰረት የሌለን መሆኑን ነው የሚያሳየው። የዛ አይነት ክርክር ምን ያህሉን ሰው ነው የሚሸፍነው የሚለውን በእርግጠኝነት መናገር አልችልም። ግን በዚህ ይሄ የብሔር ፖለቲካ የሚል ከመጣ ወዲህ በተለይ በ social media መልኩ ሲመጣ አይ እዛ እኛ ስንሞት መቼ ተናገርክና ነው እከሌ ሲሞት የምትናገረው የሚል አይነት አለ። አሁን የዚህኛው የጠለፋው በተለይ በጣም ነውር ነው፣ ነውር ነው። ቅድም እንዳልሽው የወንጀለኛም ጉዳይ እንደምንለው ሁሉ የዚህ አይነት ምንድን ነው እንግዲህ sorry to say it እንግዲህ ብልግና ነው የሚባለው። የዚህ አይነት ብልግናም የብዙ ሰዎች አይደለም። ግን የዚህ አይነት ሰዎች በጣም ነው የሚጮሁት። ያው social media የተቆጣጠሩት attention መሳብ የሚችሉት እነኚህ ናቸው። አንዴ በምን ጊዜ ሚዲያ ላይ አውጥታችኋል እና ስለ ስድብ ስለ ተሳዳቢነት የተናገራችሁት ነገር ነው። አሁን በቀደም የደቦ ፍርድ እንደተሰጠበት የቀረበው ልጅ አይነት እንደው attention ልሳብ ብሎ ሳያስበው የተናገረው ይመስላል። አዎ እኔ ልንገርሽና እዚህ social media ኮሪዮጋ ቱሪዝም ላይ ስንሰራ ስንጽፍ እነኝህ እንትኖች ስንጽፍ ገብቶ እንደሱ አይነት almost እንደሱ አይነት በ fake ስም የሚጽፍ አለ። ወዲያው delete ነው የማደርገው። አዎ ምክንያቱም ምንድን ነው? ለምሳሌ አሁን የማርያምን መጠለፍ ቤተሰቦቿ መንግስት ማይዘው ከሆነ ሄደን እንጋደላለን ሊሉ ይችላሉ። በጣም dangerous ነው። በጣም አደገኛ ነው። እንደምናስበው እንዲህ ሁልጊዜ ሰው ልጁን እያስጠለፈ ቆሞ አያይም። አሁንም አንድ ሁለት ጊዜ የምናውቀው አለ፣ ሄዶ በጥይት ተኩሶ የሚመልሱ አሉ። ቤተሰብ ውስጥ ጠመንጃ ከሌለ ወይም ብዙ ጎረምሶች ከሌለ ነው እንደዚህ የሚደፈረው እንጂ የሁሉንም ሰው አትደፍሪ። እዛም ቢሆን ክብር ጉዳይ ነው። ባላገር ደግሞ ምንድን ነው በኮረቴ ነው የማውቀው፣ ይሄ ማዋረድ አለው። እዚህ ልጅ እዚህ እንዲህ እከሌ እኮ ወስዶ የሚባል ነገር ሲኖረው ሄዶ መበቃቀል ይመጣል። መጥፎ ነገር ነው የሚሆነው። ቅድም እንዳልሽው ወደ ጎጥ ገጠር ወደ ቤተሰብ ይወርዳል እና ንግግሮች እንደዚህ አይነት ንግግሮች የ deviation የብልግና አድርገን ብንወስደው ነው የሚሻል። Representative አይደለም። እኔ እውነቱን ለመናገር social media ላይ በጣም የሚጮሁት በጣም የሚጽፉት በተለይ አሁን ቲክቶክ ላይ እንትን የሚሉት በ click ብዛት ገንዘብ ለማግኘት ሲባል ያላሰበበትንም እንዲህ አደጋ ሊያስከትል እንደሚችል ሳያቅ የሚገባ አለ። በማህበረሰባችን ደረጃ ስንሄድ ግን አመለካከቱ ቅድም እንዳልኩሽ ነው። መጀመሪያ ብዙ በአንጻራዊ መንገድ ከደርግ ጊዜ መሰረተ ትምህርት ጀምሮ ሴቶች በአንጻራዊ መንገድ ኢትዮጵያ ውስጥ ደህና ተምረዋል ማለት ትችያለሽ። Even ከገጠር እና በኮታ እኮ አሁን በኢህአዴግ ጊዜ ራሱ ለሴቶች የ affirmative action ተሰጥቶ ብዙ ተምረዋል። ያንን እያየን አይደለም። አመለካከቱን ለመለወጥ እኮ የእነሱ ሚና እኮ ነው። ይሄ የተማሪው ካልተለወጠ እንዴት አድርጎ አመለካከት ይለወጥ? እነሱ ሴቶች ናቸው ልጅ
ምናልባት እሱም ይሆን አቶ ደያሞ አሁን ሴቶቹ በዚህ አይነት መንገድ ስለሚመጡ ይሆን በ affirmative እየተባለ እንደገና ደግሞ ለፓርቲ ታማኝነታቸው እየታየ ትኩረት የሚደረግበት ነጥብ ከአቅም ከሞራል እንደዚህ በላይ ለፓርቲ ታማኝነት ስለሆነ እሱም ይሆን ጉዳያቸው እንዳይሆን የሚያደርገው ምናልባት የሴቶቹ አይነት ይሆን?
አዎ እነሱም በእርግጠኝነት እናገራለሁ። እሱም ይቅርታ ሊያደርጉልኝ ይችላሉ። ቅድም እንዳልኩሽ በምሳሌ ሰጥቼሻለሁ፣ ነግሬሻለሁ። አሁን እኛ እንደዚህ ስንል የብልጽግና ፓርቲ አባል ሆና የሴቶችን መጠለፍ የኮሬ ሴቶችን መጠለፍ በአደባባይ ያወገዘች ልጅ አንድ ነው የማውቀው ነው ኮሬ ውስጥ በአደባባይ በራሷ ጽፋ comment ጽፋ ያወገዘች።
ምን ያህል የሚሆኑ አሉ ግን?
ስለዚህ የፓርቲ
ምን ያህል የሚሆኑ ሴቶች አሉ ግን?
በስመ አብ 13,000 አባላት አሉን ከሚሉት ውስጥ almost ግማሽ እኮ ሴት ነው። በጣም አባላት አሉ እኮ፣ በጣም አሉ። Honestly በጣም አሉ። የሚገርምሽ እኮ internally በ inbox ምናምን ለእኔ እኮ በጣም ጋሽ በርታ እኮ ይሉኛል። የተማሩት ግን self respect ኖሮ አደባባይ መናገር መሟገት ነው እንጂ የሚፈሩት። እነሱ ባይደግፉን እኮ መረጃ ከዛ ባይሰጠን ከየት እናመጣለን እኛ? አሁን የፓርቲ ታማኝነቱን politically እኔ ሁልጊዜ ሳይ ኢትዮጵያ ውስጥ ፓርቲ በተለይም ገዢ ፓርቲ ከሆነ እንደ ፓርቲ ሳይሆን የሚታየው እንደ ጣዖት ነው።
ገንዘብ ብቻ አይደለም የሚከፍልሽ፣ የሀሳብሽን ትክክለኛነት እሱ ነው የሚወስነው አይነት ነው እምነቱ። ከጥቅም አንጻር ሊሆን ይችላል፣ ግን አመለካከቱ ራሱ ነው። እና እዛ ፓርቲ ውስጥ እኮ ታግለው ሴት መጠለፍ የለበትም ብሎ በ vote ሊያሸንፉ የሚችሉትን ተሰሚነት የሚያገኙትን ትተው ጋሻ አንቴ ብለው ስልጣን ላይ ያሉት እነሱ ቢናገሩ ቶሎ መፍትሄ የሚያገኘውን ነገር እኮ ነው ለእኔ የሚነግሩት። ይሄ ቅድም እንዳልሽው ትክክል የአመለካከቱ ችግር የፓርቲ ታማኝነቱ ነው ትልቁ እንጂ በጣም የተማረ ሰው አለ። Professional ኦቹ ከተማ ውስጥ independent በ business ላይ intellectual ላይ ያሉት አሁን Article 35 ሴታዊት ምናምን ታገኛቸዋለች። ሚዲያ ላይ የተወሰኑ አሉ። ከመንግስት መዋቅር ውጭ ያሉ ናቸው። እነሱ ደግሞ በጣም elite ናቸው። አሁን ያው አንቺም እንደምትከታተይ የከተማ ልጅ ሲጠለፍ ምን ያህል እንደሚጮህ ያው ግልጽ ነው። እዚህ ሐዋሳም እንዴት በአንድ እንደተጮኸ፣ አሁን እኛ ኮሬ ውስጥ በአመት 25 ተጠለፈ ስንል እንደ normal ነገር ነው የሚተውት። እዛ ያለው ለዚህ አቅመ ስልጣን ላይ ያለው የዛ ተወላጅ የሆኑ ሴቶች ዝም ካሉ እኔ ከማን እበልጣለሁ፣ እኔ ከነሱ እበልጣለሁ የሚል አመለካከት ውስጥ ነው የኛው የሚገባው። እና አመለካከቱ ቅድም እንዳልሽው ትክክል ነው፣ መለወጥ አለበት። መለወጥ ካለበት ደግሞ በሴቶች ነው መጀመር ያለበት። በአደባባይ መናገር አለባቸው። ህጋችን ይሄ ነው፣ እነሱ ህጋችን ይሄ ነው፣ እኛ እዚህ የመጣነው decision making ላይ የደረስነው ስለተማርን ነው፣ መማር አለባቸው፣ ሰብአዊ መብታቸው መከበር አለበት ብሎ 2 ቀን ሴቶች ቢያወሩ ማን ነው አይሆንም የሚለው? ስለዚህ አመለካከቱ ሊለወጥ የሚችለው በእነሱ ንግግርም በእነሱ ባህሪ ነው። ቤት ውስጥም ልጆች የሚያሳድጉት እነሱ ናቸው። በእነሱ የራሳቸውን discrimination ነው እንግዲህ ማለት መድሎ ነው። ሴትን መርጦ የሚጠለፍ ሲሆን ወንድ የማይጠለፍ ከሆነ በጾታቸው ምክንያት የመጣ አደጋ ነው። ስለዚህ ይሄ መቆም አለበት ብሎ ሴቶች ቢሟገቱ አመለካከቱ በአንድ ሳምንት የሚቀየር ነው እኔ የሚለው። ያለበለዚያ አሁን እኔ ራሴ ማድረግ አንተ ምን አግብቶ ነው ልጆቹ ከተማ ነው የሚያድጉት ማን እንዳይነካባቸው ነው። ቅድም ያልሽው personal ነገር፣ በ personal ነገር ይሄ ደግሞ እንደ ህብረተሰብ አለመብሰላችን ነው የሚያሳየው። Moral standard የሴት መብት ሲሆን እንደዚህ ካልን ግን background ኣችን ደግሞ ሲታይ ሴት የለ ወንድ የለ፣ ባሪያ የለ ጌታ የለ፣ አይሁድ የለ ግሪክ የለ አይደለም እንደ መጽሐፍ ብሎ ክርስቲያን ነን። ክርስቲያን ሆነን መድሎ እንደገና እየተጠቀምን ለምንድን ነው ይሄ ነገር ብሎ ሴቱ ራሱ መጀመር ነበረበት። በእኛ ደረጃ እኔ ለምን ቀዳሚ ይሆናል የሚለው ይሄ አብዛኛዎቻችን ምግባር ነው። የአብዛኛዎቻችን የምግባር አሁን አንተ ምን አግብቶ ነው እንደዚህ የምትለው ይሉኛል። እውነቴን ነው። እና አይ እኔን ያው እንደ ታላቅ ወንድም ስለሚቆጥረኝ ነው ሰው ደውሎ ጋሼ እንዲበል እንዲበል ስለሚለኝ እንጂ immediate ችግር የለብኝም። እዛም የወንድሞቼን ልጆች እኔ ሰው ቢጠልፍ እነሱም እሺ ብለው የሚምሩ አይመስለኝም። ያው ቅድም እንዳልኩሽ ገጠር ላይ power ነው። በእርግጥ ሽያጭ አለ። የልጅቷ አባትም ራሱ መሸጥ ይፈልግ ይችላል። ገንዘብ ነው ሊሆን ይችላል። ግን አብዛኛውን ጊዜ ቤተሰብ ካልተዳፈረ በቀር አይሞክርም። እዛም እንደ ማህበረሰብ ግን አንለወጥም፣ ሰላም አናመጣም። ያንን ለማምጣት ቅድም ያልሽው አመለካከት እንቅፋት ነው። አመለካከት ግን የሚለወጠው theory ነው አትበይኝና የ agencies of political socialization ነው እኛ የምንለው። ሶሺዮሎጂ ውስጥ ያው socialization ተቋማት የሚባሉ አሉ። ቤተሰብ፣ ቤተ እምነት፣ ትምህርት ቤት። በትውልድ ነው አመለካከት የምትቀይሩ፣ በአንድ ቀን አይቀየርም። ክርክር አስመስዬ ያወራሁት በምንድን ነው? Already በደርግ ጊዜና ኢህአዴግ ጊዜ ከነበርንበት ወደኋላ ነው እየሄደ ያለው። ከዚህ አንጻር በተለይ የህግ ትግበራው አመለካከቱም፣ ምክንያቱም ልጆች ሴቶችን ትምህርት ቤት የላክ ነው አመለካከት ለውጥ ነው ራሱ። አሁን ያ ጎን ለጎን ሆኖ ግን ቅድም ያው እንትኑ ላይ እንደደረስ ነው የትውልድ ጉዳይ ነው እና አመለካከት በትውልድ ነው። ተቋማት አሉ። እኛ political agencies of political socialization እንላለን። ሶሺዮሎጂ ውስጥም agencies of socialization የሚባሉት አሁን ቤተሰብ፣ ቤተ እምነት፣ ትምህርት ቤት፣ ያው ሚዲያም በእነኛ አማካኝነት ነው እና ብዙ ጊዜ ትውልድን ይጠይቃል። ለዛ ደግሞ cycle ኡ መጀመር ያለበት ከተማሩ ሴቶች ነው። ቤተሰብ ውስጥ ሴት የተማረች ከሆነች እሷ የምታሳድጋቸው ልጆች በጣም ትክክለኛ አመለካከት ይዞ ነው የሚያድጉት የሚል ነገር አለኝ። እንዳልሽው ግን ዞሮ ዞሮ ጎን ለጎን ነው መካሄድ ያለበት፣ የአመለካከቱም የህግ ትግበራውም የህግ ማሻሻሉም የሚለውን እኔም እስማማበታለሁ።
ቅድም ያነሳው ነበር። ለምሳሌ እናንተ አካባቢን ክርስቲያኖች ነን የሚለው አለ መጽሐፉ። ግን ከዛ ተቃራኒ በሆነ ሁኔታ እንግዲህ የቤተክርስቲያን የመካነ ኢየሱስ ቤተክርስቲያን አገልጋይ ልጅ ሳይቀር ጠላፊ የሆነበት፣ ቤተሰቦቻቸውም አገልጋይ ሆነው የሚተባበሩበትንም ደግሞ የምንሰማበት አይነት አለ። ይሄ በሁሉም የኢትዮጵያ አካባቢዎች ሊባል በሚችል መልኩ ዘውግ፣ ሃይማኖት ሳይባል እንግዲህ እየተፈጸመ ያለ ነገር ይመስለኛል። የጥቃት አድራሾቹንም እንደዚሁም እየተፈጸመባቸው ያለውንም ማንነት እንደዚሁ ዞር ዞር ብለን ብናይ የተለያየ አይነት ነውና ይህንን ስንመለከት እንደው በቃ ኢትዮጵያ የሃይማኖተኞች ሀገር ነች፣ የሃይማኖት ሀገር ነች በሚባልባት እንደዚህ ሃይማኖቶቻችን ግን ከዚህ ሊጠብቁን ያልቻሉበት ከእንደዚህ አይነት መጥፎ ድርጊት ጭራሽ የሃይማኖት መሪዎች የሆኑ ሰዎች ሳይቀር በእንደዚህ አይነት ነገር የሚጠየቁበት፣ በእንደዚህ አይነት ነገር ሲከሰሱ የምንሰማበት አይነት ደረጃ ውስጥ የደረስንበት እጅግ በጣም የሚያሳዝን ነው። እና እንግዲህ አመለካከትን ከሚቀርጹ ከሚያስተካክሉ ተቋማት መሀል አንዱ ይኸው ነው። እና እሱ ላይና ሌላ መጨመር አለብኝ የምትለውን ነጥብ ደግሞ በዚህ ፕሮግራም ሰፊ ስለሆነ ይሄ ጉዳይ ሁሉን ባናነሳ እንኳን እሱን ጨምረን እንለያያለን።
በጣም ጥሩ። እኔ በጣም የምጠነቀቅበት ጉዳይ ሃይማኖት ነው። Comment እንኳን ማድረግ በጣም እፈራለሁ እና ራሴ መጀመሪያ ትምህርት ቤት የገባሁት ገጠር mission ትምህርት ቤት ነው እና by the book የማመን ባህሪ አለ። ከዛ መሀል ላይ የማርክሲዝም ጊዜ የምን ጊዜ እንደ ልብ ከሆንኩ በኋላ ደግሞ አሁን በስነ ስርዓት እከተላለሁ። ግን እኔ የሚከተለው usually በምን መልክ ነው? መጽሐፍ ቅዱስ ላይ ያለውን ነው refer ማድረገው፣ frame of reference፣ እና እከራከራለሁም። ይህን ጉዳይ አሁን ሳይ እኔ ያው በእድሜ ትልቅ ነኝ፣ የሃይማኖት መሪዎች ጋር አወራለሁ። ምን እያየሁ ነው ያለሁት? የሃይማኖት ይሄ denomination ኑ በጣም በርክቷል። ከመበርከቱ የተነሳ አባል የመሳብ ትግል ማነው ፉክክር አለ። ፉክክሩ ሃይማኖታዊ ስነ ምግባርን ዲስፕሊን ከተገበርሽ ወጥቶ እዛኛው ቤት ይሄዳል። ይህንን በጣም እየላላ ሄዷል። በተግባር እንግዲህ አሁን ይህንን የጠለፋን ጉዳይ ካነሳን በኋላ ጸሎት ያደርገዋሉ። በቃ በ church ደረጃ እኔ እንዲህ ጉራ ይሆንብኝና አንድ ቀበሌ ውስጥ እንደራሳቸው ናቸው የሚነግሩኝ፣ የሆነ ቀብር ላይ ተነስተው ለእኔ ጸልየዋል። በቃ ልጆቻችን ከእንትን እንዲድኑ አድርጓል፣ ልጃችን ሐዋሳ አለ ብለው ለኬታ የሚባል ቀበሌ የሃይማኖት መሪዎች ጸሎት ነው ያደረጉት ነው ብለው የተነገረኝ። እንግዲህ እነሱ አልቻሉም ማለት ነው። ገባሽ? ስህተት መሆኑን ያውቃሉ፣ መቆጣጠር ግን አልቻሉም። ለምን ስትይ ገበያ ነው። Discipline impose ካደረጉ ወጥቶ እዛኛው ቤተክርስቲያን ይሄዳል
ይገርማል።
እና ምድራዊ ጉዳይ ሆኗል እምነቱ። ምድርም ላይ ምግባርን ከመቅረጽ ይልቅ ተሰሚነት፣ ተደማጭነት እነሱ ማጣታቸው ቅድም የምንለው ማህበራዊ ድሩ መፍረስ አንዱ ምክንያት ነው። ስለዚህ አሁን ቅድም እንዳልኩሽ እኛ prescription መስጠት አንችልም ለሃይማኖት ተቋማት፣ ግን ለእኛ ለሰላም ሊሆን የሚችለው ለህብረተሰብን ጤነኛ ለማድረግ ወደ ሰላም ለመመለስ የሃይማኖት ተቋማት ዲስፕሊን ወሳኝ ነው። ሌላ መሰረት የለንም፣ የሞራል መሰረት የለንም። በእያንዳንዱ ሰው በር ላይ ቅድም የምንለው የህግ ትግበራውን በእያንዳንዱ በር ላይ ፖሊስ ላቁም ቢል እንኳን ፖሊሱ እስከ የት ነው የሚመጣው? የዛ ውጤት ነው። የመጀመሪያው ሰሞን እንደተናገርነው ተጽዕኖው የሃይማኖት ተቋማት ጨከን ብለው ቢሄዱ ፖሊሱም ባለስልጣኑም ያዝ ያደርገዋል። ዞሮ ዞሮ ጉቦ የሚበላው እሁድ ሲደርስ ያው እዛ አካባቢ church ነው መሄዱ አይቀርም። ይሄ ፖሊሱም ሌባው ጥቅስ በመጻፍ አንደኛ ነው፣ ያው የታወቀ ነው። የእነሱ ዲሲፕሊን ቢኖር እኛም እናከብራቸዋለን፣ ውጤታማ እንሆናለን። ከዚህ አንጻር ከዛ ከኮሬ ዞን ካሉት ጋር ከብዙዎቹ ጋር ተነጋግረናል።
እናነሳለን ብለው አንስተንም ነበረ የሚሉት ነገር አለ። ግን really ከልባቸው ቢያነሱት፣ ከልባቸው ሁሉም አንድ አይነት አቋም ቢወስዱ ነገሩ ይቆማል። ካልቆመም ያው ባለፈው እንዳየነው በጉልበት ይቆማል፣ በጉልበት ይደረጋል ማለት በህግ ይቀጣል። ያ ህግ ቅጣት የሚያስከትለው ሙሉ ቤተሰብን የሚያስቀጣበት ጊዜ አለ። አንዳንድ የወንጀል ተባባሪ ሆኖ አሁን ውጭ ያሉ እንጂ ለምሳሌ ኮሬ ዞን የደስታ ጠላፊዎች ውስጥ የሚፈለጉ ተብሎ እኮ ፋይላቸው ሲመጣ እንደገና እንቀሳቀሳለሁ ተብሎ በናፍቅች የቀሩ አሉ። መያዝ አለባቸው እያለ ነው እሱ። እና አንዳንድ ሙሉ ቤተሰብ ነው የሚጠፋው። ለዛች ለአንድ ወንጀል ሙሉ ቤተሰብ ይጠፋል። እና ቤተክርስቲያን በደንብ እንግዲህ ቤተ እምነቶቻችን ሃይማኖታዊ ስራቸውን ቢሰሩ ለእኛም ለሀገር ብቻ ለመንግስትም ትልቅ ጠቀሜታ ነው የሚያመጡት፣ ሰላም ያመጡልናል የሚል ነገር ያለኝ አመለካከቱ። እኛ እንግዲህ ቤተክርስቲያንን ወደ ቢዝነስ ወይም ወደ መሸሸጊያ አድርገን ከተጠቀምን እንደ ሀገር እንጠፋለን። ዞሮ ዞሮ ይሄ ምንድን ነው free rider problem ነው የሚባለው ኢኮኖሚክስ ላይ መሰለኝ። እና እኔ እንደዚህ እየሸወጥኩ አብዛኛው ካከበረ ምንም አይሆንም አይነት ነገር እንደማያስኬድ አሁን በዚህ በሴቶች ጥቃት እያየን ነው። እንደ ወረርሽኝ ነው የሄደው። ሁለተኛው ሃይማኖተኛ አገር ነን ብቻ አይደለም፣ ኢትዮጵያዊ ጨዋነት የሚለውንም ጥያቄ ላይ እየጣለ ነው። አሁን ምንድነው ድሮ ጣሊያኖች መጀመሪያ ኢትዮጵያን ሲወሩ ክስ ኢትዮጵያ League of Nations በብዛት ሲከት ጣሊያን አንድ የጣሊያን ሚኒስትር የተናገረው ምንድነው መሰለሽ፣ ይሄ land of slavery deserves to be colonized ነው። የባርነት ሀገር ቅኝ ቢገዛ አይበዛበትም፣ ማና ይገባዋል እንደማለት ነው። በዓለም አቀፍ ደረጃ የሴቶች ጭቆና ሀገር ኋላ ቀር ተደርገን ነው እንናቃለን። እውነቴን ነው የምለው፣ እንደ ኢትዮጵያዊ ሁላችንም ሊሰማን የሚገባው በጣም ነው የምንናቅ። ሴቶች ላይ የምናሳየው ባህሪ አሁን በጦርነቱ ምክንያት already international ሆኗል። ICHREE ነው ምናምን የሚባለው ሰብአዊ መብት ድርጅት ኮሚሽኑ ያወጣው ሪፖርት፣ ከኢትዮጵያ ሰብአዊ መብት ኮሚሽን ጋር ሆኖ ያወጣው ሪፖርት ኢትዮጵያውያን እንደዚህ ናቸው ወይ፣ አቅም የሌላቸውን ሰዎች ሴቶችን የሚደፍር እንደ ሰራዊት እንኳን ያሰማራ ነው ከሆነ በነፃ አውጪ ስም አድርጌው ምንም አድርጌ አንከበርም። ይህንን እንደ አገራዊ ማንነታችን እንደ ኢትዮጵያዊ Ethiopian values ብለን ኢትዮጵያዊ እሴት ነው ብለን የምንኮራበት ነገር እናጣለን። የሃይማኖት ተቋማትንም በዚሁ መልክ ብናይ ጥሩ ነው። እኛም ብንደግፋቸው፣ እነሱ ዲስፕሊን ያስፍሩ፣ እኛ እንደግፋቸዋለን። እንደ ወላጅም እንደ ሚዲያ ሰዎችም እንደ public intellectual ም የሃይማኖት ተቋማት ሚናቸውን ዲስፕሊናቸውን ቢጭኑልን፣ እኛን ጨምሮ ቢጭኑብን እንደግፋቸዋለን እንጂ ወደ እኛ እነሱ ወርደው መታየት የለበትም። አንድ በዚህ አጋጣሚ ሌላ anecdote ልንገርሽ እና ሻሸመኔ አንድ የሆነ ጥናት እናደርጋለን ብለን South Rift Valley International የሚባል ሆቴል ነበር እና ከጎኑ ቃለ ሕይወት ቤተክርስቲያን አለ። እሑድ ዕለት እዛ ገባን እና አንድ ወንጌላዊ ተነስቶ ይላል፣ አሁን እኔ ጌታቸው እውነት ተናግሬ ወጣ ይመጣል እና ቤተ ክርስቲያን ከዓለም ስትወስድ እንጂ ዓለም ከቤተ ክርስቲያን ስትወስድ አናይም። አለባበስ ከቤተ ክርስቲያን ከዓለም ነው የምንወርሰው። አሁን አለባበሳችሁ ምናምን ምናምን አለና በቃ ፍዝዝ ብለን እኛ እየወጣ ነው። የዛ አይነት ባህሪ ነው ቸርቾች፣ ሁሉም ቸርቾች እኛ በዚህ ምድር ላይ አለን የምንለው ተቋም የማህበራዊ ትስስራችን መሰረት ሃይማኖት፣ ኢትዮጵያ የሃይማኖተኞች አገር ናት የሚለው አሁንም በጣም ተስፋ የሚያስቆርጥ አይደለም። በተወሰነ ደረጃም እያለን ያለው በዛ ነው። ግን ዲሲፕሊን ቢያሰፍኑልን የበለጠ እናከብራቸዋለን የሚል ነገር አለኝ። በመጨረሻ ማለት የምፈልገው ለሴቶችና ለህፃናት የምናሳየው ምግባር sense of justice፣ ፍትህ ለምንለው መለኪያችን ነው። እውነት አቅም የሌለው ሰው በእኩልነት ይዳኛል። ልንከላከልለት ይገባል። መቼውንም ቢሆን በዚህ ሀገር ዲሞክራሲ አናሰፍንም። መቼውንም ቢሆን ሰላም አናገኝም። አንዱ የተጠቃ ልጁ የተጠቃበት ሰው የዛን ቀን አቅም ያጣል እንጂ የሚቀጥለው ጊዜ ወደ በቀል ይሄዳል። እንደገና የተጠቃቸው ልጅም ሰላማዊ አይደለችም።
ተጠልፋ ያገባች ልጅ ስታለቅስ ነው። ተጠልፋ ያገባችው ልጅ ስታለቅስ ነው የምትኖረው። በሽተኛ ነች ማለት ነው። እሷ ወልዳ የምታሳድጋቸው ልጆች በሽተኛ ናቸው። ለሀገራችን እድገት ሰላም አይሆንም የዚህ አይነት ነገር። እንደገና የእሷ መጠለፍ የሚከለክለው ታናሽ ወንድም ይኖራታል። ሲደርስ ይበቀላል። ሌላ ሽፋን እንሰጣለን እንጂ አብዛኛው ጦርነት የዚህ አይነቱ ጥርቅም ነው። ተደራርቦ በአንድ ጊዜ አይደለም ግፍ የሚደርሰው፣ እየተጠራቀመ እየተጠራቀመ ሰው ተስፋ ሲቆርጥ ወደ ስርዓት አልበኝነት፣ ወደ ጦርነት፣ ወደ ግጭት ይሄዳልና ይህንን ማስቆም አለብን። አሁን በተጀመረው ውይይት መልክ የሴቶችና ህጻናትን በሚመለከት ያሉ ህጎች እንደገና ታይተው ህጎቹ ይሻሻሉ። የሴቶች በተለይ ሴቶችን የሚወክሉ የተማሩ ሴቶች፣ ድምፅ ማሰማት የሚችሉ ሴቶች በደንብ ይጩሁ፣ ተሰሚነት አላቸው። ከዛ ደግሞ የህግ ባለሙያዎች፣ የህግ ተቋማት ለራሳቸው ክብር፣ ለተቋማቱ ክብር ሲሉ ፍትህ በተለይ በሴቶች ላይ ፈጣን ፍትህ እንዲሰጡ ተብሎ በህግ የተቀመጠ ነገር ስላለ በዛ መሰረት ይስሩ እና ሀገራችን ሰላም ትሁን የሚል መልዕክት ማስተላለፍ እፈልጋለሁ።
እሺ፣ በጣም ነው የማመሰግነው አቶ ደያሜው ስለነበረን ቆይታ። እንግዲህ ወደፊትም በተለያዩ ጉዳዮች ላይ ቆይታ እናደርጋለን። ለአሁኑ ማህበራዊ ትስስር ገጽህ ላይ አጭር ነገር ብለህ ነበር። ወቅቱ ስለ ኢትዮጵያ ህጻናትና ሴቶች መብት ኢትዮጵያዊ መግባባት የምንፈጥርበት እንዲሆን እመኛለሁ እና እሱን ነው እኔም የምመኘው። በተለያዩ ፕሮግራሞችም እንግዲህ አሁን የህፃን ሄቨን ጉዳይም ዝም ብሎ የአንድ ሰሞን ጫጫታ ሆኖ ከሚያልፍ ምን እናድርግ የሚለውን ለመነጋገር እየሞከርን ያለ ነው እና በጣም አመሰግናለሁ።
በጣም አመሰግናለሁ እድል ስለሰጠሽኝ ህይወት።
እሺ፣ አድማጭ ተመልካቾቻችን ከአቶ ደያሞ ዳሌ ጋር የነበረኝ ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር እቆያችኋለሁ። እስከዚያው ሰላም ሁኑ።